ከእስልምና ውጭ ያለ ሰው ክርስቲያን ወይንም አይሁድ አሰላሙ አለይኩም ሲለን ምንድን ነው ማለት ያለብን? እስከ ዛሬ ከሰማችሁት ተቃራኒ የሆነ መልስ ዛሬ ስለምናገር ቁርአንን መሰረት አድርጌ በትዕግስት እንድትከታተሉኝ ስል በአላህ ስም ጠይቃለሁ። ቢስሚላህ ራህማን ራሒም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የላቃችሁ ሙስሊም ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? ያው እስከ ዛሬ ድረስ በዳዕዋም በተለያዩ ሚዲያዎችም ላይ እንደምንሰማው አንድን ሙስሊም፣ አንድ ከእስልምና ውጭ ያለ ሰው ክርስቲያንም ይሁን አይሁድ አሰላሙ አለይኩም ሲላችሁ መልስ አትመልሱለት የሚል ዳዕዋ ሰምተናል። ሁል ጊዜ እንደምናገረው ዱዓቶቻችን፣ ዑለሞቻችን፣ መሻይኾቻችን፣ ኡስታዞቻችን እምብዛም የቁርአን ዒልም ያላቸው አይመስለኝም። ይህ ልል ያስደፈረኝ ምንድን ነው? ብዙ ጊዜ በህይወታችን ውስጥ የምንተገብራቸው ተግባራቶች በአጠቃላይ በሐዲስ የተሟሹ ናቸው፣ በቁርአን የተሟሹ አይደሉም። ይህም ደግሞ ለምን አጋልጦናል ከተባለ ለመለያየት፣ አንድነታችንን እንድናጣ አድርጎናል። ሁሉም የዳዕዋው መሰረት ቁርአን ቢሆን ኑሮ ወላሂ ነው የምላችሁ አንጋጭም፣ አንኸላለፍም ነበር። ነገር ግን አብዛኛው ሰው አረበኛን ይማራል። ከዛ በኋላ አንዳንዱም ምሁር የሆነ ይመስለዋል። በቃ እድሜ ለቲክቶክ እና ለዩቲዩብ free መድረክ አገኘ፣ በቃ የፈለገውን ይናገራል። ግን ነገ የውመል ቂያማ የምንጠየቀው በቁርአን ነው። አሁን እንደው ሌላ ሀተታ ሳላበዛ ወደ ዋናው ቁም ነገር ስገባ ፈጣሪያችን አላህ አንድ ሙስሊም ያልሆነ ሰው ክርስቲያንም ይሁን አይሁድ አሰላሙ አለይኩም ብሎ ሰላምታ ቢያቀርብልን ምንድን ነው መመለስ ያለብን? እስከ ዛሬ እንደሰማነው መልስ እንዳትሰጡት እንደተባለው ዝም ብሎ ማኩረፍ ነው ያለብን ወይንስ የራስህ ጉዳይ ነው ማለት ያለብን? ምንድን ነው ማለት ያለብን የሚለውን እስኪ ፈጣሪያችን አላህ ካወረደው ቁርአን መልስ እንጠይቅ። ፈጣሪያችን አላህ በተከበረው ቃሉ በሱረቱ ኒሳ ቁጥር 94 ላይ እንዲህ የሚል አያ አውርዶ እናገኛለን። أعوذ بالله من الشيطان الرجيم لمن ألقى إليكم السلام لست مؤمنا تبتغون عرض الحياة الدنيا። ሰላምታንም ወደ እናንተ ላቀረበ ሰው የቅርቢቱን ሕይወት ጥቅም የምትፈልጉ ሆናችሁ ምእመን አይደለህም አትበሉ። እንግዲህ ልብ አድርጉ። እስከ ዛሬ ዳዕዋ ላይ ምንድን ነው የሚነገረን? አንድ ክርስቲያን ወይንም አይሁድ ከእስልምና ውጭ የሆነ ሰው አሰላሙ አለይኩም ቢላችሁ መልስ እንዳትሰጡ ነው የሚለው። ፈጣሪያችን አላህ ደግሞ አንድ ሰው ሰላምታ ካቀረበላችሁ መልስ ስጡ እያለና ያለ ነው። እንግዲህ እናንተው ፍረዱ። እሺ ፈጣሪያችን አላህ ሆይ አንድ ሰው ሙስሊም ያልሆነ ሰው ሰላምታ ሲያቀርብልን ምን ብለን ነው መልስ የምንሰጠው የሚለውን ደግሞ በዚሁ በሱረቱ ኒሳ ቁጥር 86 ላይ እንዲህ ብሎ አውርዶ እናገኛለን። ወኢዛ ሑይቱም ቢተሕየቲን ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ ኢነላሃ ካነ ዓላ ኩል ሸይን ሐሲባ። በሰላምታ በተከራከራችሁም ጊዜ በተከበራችሁም ጊዜ አንድ ሰው ሰላምታን ባቀረበላችሁ ጊዜ ማለት ነው፣ ከእርሷ ይበልጥ ባማረ ሰላምታ አክብሩ ወይንም እርሷኑ መልሷት፣ አላህ በነገሩ ሁሉ ላይ ተቆጣጣሪ ነውና ይላል። እንግዲህ ልብ አድርጉልኝ። አንድ ሰው ሙስሊም ያልሆነም ሰው ቢሆን አሰላሙ አለይኩም ካላችሁ የእናንተ መልስ ወይም የእኛ መልስ መሆን ያለበት ወአለይኩም ሰላም ብቻ አይደለም፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ ብለን ጨምረን ነው መመለስ ያለብን። እንግዲህ እንደሰማችሁት የቁርአኑ የሰላምታ አዋጅ ሙስሊምም ይሁን ሙስሊምም አይሁን አንድ ሰው አሰላሙ አለይኩም ሲለን ሞቅ አድርገን ጨምረን ጨማምረን ነው ሰላምታውን መመለስ ያለብን ማለት ነው። እንግዲህ ልብ ያለው ልብ ይበል ከማለት ውጭ ብዙ ማብራሪያ የሚያስፈልገው አይመስለኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።